ወረህመቱላሂ ወበረካቱ። ሰበር ዜና፣ ሚዲያውን ያጨናነቀውና አጅብ ያስባለው የቶፊቅና የሶፊያ ውርደት። ሶፊቅና ልጅ ቶፊቅ በተባለው በዩቱብ ስሙ የሚታወቀው አንድ ሴተ ላጤ የመሰለ ወንድ ሴቶቹን በማመላለስ በሚዲያ የታወቀ ሲሆን ከወራት በፊት ትዳር ያዝኩኝ ብሎ ያሳወቀ ቢሆንም በአሁኑ ወቅት ግን ትዳሬን ፈትቻለሁ ብሎ በሚዲያ ላይ እጅጉን ህዝቡን ያስቆጣ ሚስጥር፣ አሳፋሪ ሚስጥር ያወጣ ሲሆን የሶፊያ አድናቂዎችም የቶፊቅን subscribe እያነሱ የቆዩ ቢሆንም መጨረሻው ግን እኛ ሚዲያ ሰዎችን ከማጋጨትና ከማናከስ ውጭ እነሱ ጋር ምንም የተፈጠረ ነገር እንደሌለ ሚስጥሩ ወጣ። በዛሬው ዕለትም ሜሪዋና የተባለችዋ የቶፊቅ ቅምጥ ስትሆን ሶፊያን ይቅር ለማለት በመጣችበት ቶፊቅ ካሜራማን ሆኖ ድምፁ ከኋላ ተሰምቶ ሚዲያውን በኡኡታ ያጠለቀለቀው ቢሆንም የቶፊቅ አድናቂና ደጋፊዎች እንደዚህ አልመሰልከንም ነበር፣ ለዚህ ነው ወይ የታገልነው፣ ለዚህ ነው ወይ የተሰደብነው ሲሉም ቁጣቸውን ገልጸዋል። ይህ በእንዲህ እንዳለ የሶፊያ ተብዬው አድናቂዎችም 100,000 60,000 አስገቧት እያል አልቅሰን ተላቅሰን እዚህ ያደረስንች፣ ከስንት ሰው ጋር የተጣላ ነው፣ ከስንት ሰው ጋር የተሰደብ ነው፣ እንዲህ ነው ወይ፣ እንዴት እንድታደርጊናለሽ በማለት ቁጣቸውን በቲክቶክ እየገለጹ ሲሆን ቲክቶክ እና ዩቲዩቡ በውሸት ወሬ እየተደበላለቀ ይገኛል። ሌላኛው ደግሞ የማማ ጩቤና የአባባ ጩቤ ትንግርት ያስባለው፣ ዓለምን ትንግርት ያስባለው ጉድ ውርደታቸው ነው። ለአመታት ያክል ባልና ሚስት ነን በማለት ሰውን አንዴ ሲጣሉ፣ አንዴ ሲታረቁ፣ አንዴ ሴት ሲያመጣ፣ አንዴ ወንድ ስታመጣ እያደነጋገሩና ህዝቡን ጉድ እያስባሉ ቢከርሙም መጨረሻ ላይ ግን የሚያሳፍርና እኛን ኢትዮጵያውያን የማያደርጉትን ነገር በአደባባይ ላይ ሚስቱን አዋረዳት። አባባ ጩቤ የተባለው የእማማ ጩቤ ባል በዛሬው ዕለትም በ live ላይ በቀጥታ ስርጭት በቪዲዮ ቀርቦ ሚስቴ ፈትቼሻለሁ ሲልም ከኛ ኢትዮጵያውያን የማይጠበቅ ንግግር ተናግሯል። በዚህም ህዝቡ አቤቱታውንና ቁጣውን እየገለጸ ይገኛል። የተለመዱት አጭበርባሪና አናፋሽ ወሬ አራጋቢ የተባሉት ዩቱበሮችና በ comment ስር እየሄዱ የሚያራግቡና ወሬ የሚያላልሱ ሰዎችም ጩቤን፣ አባባ ጩቤን በስድብ እያጥረገረጉት ይገኛሉ። እኛንም እጅግ አስቆጥቶናል። እኛ ኢትዮጵያውያን ስንጋባም ስንፋታም ባህልና ወግ ማዕረግ እንዳለን እየታወቀ እንዴት በሚዲያ ላይ ለአንዲት ምስኪን ሴት ስነ ልቦና አይታሰብም ወይ? ለልጇስ ለሷስ አይታሰብም ወይ? ስነ ልቦና ጫናዋ ይታሰብበት ስንልም እኛም የበኩላችንን ገልጸናል። ይህ በእንዲህ እንዳለ ሌላም አጫጭርና ጉዳ ጉዳቸው እየወጣ የተገኘው ዩቱበሮች አብርሽ አጭበርባሪው የተባለና የሩታ በጎችም እያለቃቀሱ ይገኛሉ። የሩታ በጎችም እስከ ዛሬ የደገፍንሽ አንቺን ነው ወይ? እውነትም ያቺ የእህትሽ እውነት ነበረች እያሉም በጎቿ እውታቸውን እያገለጹ ነው። ሩታም እንግዲህ ለበጎቿ አፍ መያዣ ውሸት ነገር ይዛ ትመጣለች ብለን እኛም እየጠበቅን ነው። የሶፊያ በጎችም በዛሬው ዕለት ቁጣቸውን ገልጸዋል። እንግዲህ እኛም አሸማጋሊ ወይም አደራዳሪ ቡድን እንሆናለን ስንል በዚሁ አጋጣሚ እንገልጻለን። ቻናላችንን ደግሞ like፣ subscribe እያደረጋችሁ ቤተሰብ ሆኑ። በቀጣይም የዩቱበሮችን አዳዲስ ዜናና ሰበር ዜናዎች ይዘንላችሁ እንቀርባለን።